ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። 11ኛው የኢትዮጵያና ጅቡቲ የጋራ መከላከያ ኮሚቴ ስብሰባ ተካሄደ። 121 ሚሊዮን የአሜሪካ ዶላር ለግሉ ዘርፍ መፍቀዱን የኢትዮጵያ ንግድ ባንክ አስታወቀ። ሕገወጥ ነዳጅ አዘዋዋሪዎች 116 ሚሊዮን ብር ተቀጡ። በቡሬ አቅጣጫ ኤርትራ ከባድ ጦሯን እያስጠጋች እንደሆነ ተገለጸ። የስምረት ፓርቲ ጽሕፈት ቤት እንደተዘረፈ ተነገረ። 60% የሚሆኑ ሴቶች ውርጃን በቤታቸው ደህንነቱ ባልተጠበቀ መንገድ እንደሚፈጽሙ የደቡብ ኢትዮጵያ ክልል ጤና ቢሮ አስታወቀ። ከአስከሬን ላይ 8 ግራም ወርቅ የሰረቀው ነርስ ተቀጣ። አሜሪካ በሱናሚ ተመታች።
ፕላቲኒየም ፕሮፐርቲ አድቫይዘሮች አብረውን ይተክላሉ።
ማህበራዊ ኃላፊነታችንን እንወጣለን፣ ለሀገራችን የበኩላችንን እናደርጋለን፣ ደንበኞቻችንንና ስራችንን እናከብራለን ይሉናል ፕላቲኒየም ፕሮፐርቲ አድቫይዘሩ።
ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ እስቲ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው። ተቋማችሁ ጠንካራ እንደሆነ እኔ መሰክራለሁ። እውነቱን ለመናገር
ችግኝ እንተክላለን፣ ችግር እንነቅላለን።
በአዲስ አበባ የተለያዩ አካባቢዎች ደረጃቸውን የጠበቁ የተለያዩ የዋጋ የቦታና የካሬ አማራጮች የተዘጋጁ ቤቶች፣ ሰንጋተራ አካባቢ በርካቶች እየተረባረቡበት የሚገኙ ሱቆች ዛሬውኑ ደውለው የእርሶን ይውሰዱ። ቤቶች በካሬ ከ75 ሺህ ብር ጀምሮ እርሶን እየጠበቁ ነው። ይደውሉልን። ስልክ ቁጥራችን 0907 55 55 00። ፕላቲኒየም ፕሮፐርቲ አድቫይዘር።
11ኛው የኢትዮጵያና ጅቡቲ የጋራ መከላከያ ኮሚቴ ስብሰባ ተደረገ። የኢትዮጵያና የጅቡቲ የጋራ መከላከያ ኮሚቴ 11ኛ መደበኛ ስብሰባውን በአዲስ አበባ ማካሄድ ጀምሯል። 11ኛው የኢትዮጵያና ጅቡቲ የጋራ መከላከያ ኮሚቴ ስብሰባ እየተካሄደ ነው። የኢትዮጵያና የጅቡቲ የጋራ መከላከያ ኮሚቴ 11ኛ መደበኛ ስብሰባውን በአዲስ አበባ ማካሄድ ጀምሯል። ስብሰባው እየተካሄደ ያለው በመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹና በጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ሜጀር ጀነራል አብዱራህማን አብዲ በተመራ ወታደራዊ ልዑካን መካከል ነው። እንዲሁም በጅቡቲ የኢትዮጵያ ወታደራዊ አታሼ ሜጀር ጀነራል ተስፋዬ ወልደ ማርያም በመድረኩ ላይ የተገኙ ሲሆን ከሁለቱም ሀገራት ከፍተኛ ወታደራዊ ኃላፊዎች መገኘታቸው ተገልጸዋል። ስብሰባው አሁን ያለውን የጸጥታ ትብብር ስራዎች አፈጻጸም በመገምገም ለወደፊት በሚሰሩ ስራዎች ላይም አቅጣጫ ለማስቀመጥ ያለመ ነው ተብሏል። በተጨማሪም በ10ኛው የጋራ ኮሚቴ ስብሰባ ላይ ስምምነት የተደረገባቸውን የሰላምና የጸጥታ ስራዎችን አፈጻጸም በመገምገም ትኩረት እንደሚያደርግ የተጠቀሰ ሲሆን የሁለትዮሽ ወታደራዊ ትብብርን ለማሳደግና ስትራቴጂካዊ አቅጣጫዎችን ለማስቀመጥ ያለመ መሆኑን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። በመድረኩ ላይ ኢትዮጵያና ጅቡቲ ጥንታዊ፣ ታሪካዊ፣ ባህላዊና ኢኮኖሚያዊ ትስስር ያላቸው ሀገሮች መሆናቸውን የገለጹት ሜጀር ጀነራል ተሾመ ገመቹ ለልዑካን ቡድኑ ሁለተኛ ሀገራችሁ ወደ ሆነችው ኢትዮጵያ እንኳን በደህና መጣችሁ ብለዋል። 121 ሚሊዮን የአሜሪካ ዶላር ለግሉ ዘርፍ መፈቀዱን የኢትዮጵያ ንግድ ባንክ አስታወቀ። የኢትዮጵያ ንግድ ባንክ ለባንኩ ከቀረቡ የግል ዘርፍ የውጭ ምንዛሪ ጥያቄ ማመልከቻዎች ውስጥ 505ቱን በማጽደቅ ወይም 81% ለሚሆኑት ጥያቄዎች ምላሽ መስጠቱን አስታውቋል። የ121 ሚሊዮን የአሜሪካ ዶላር ተመጣጣኝ ዋጋ ያላቸውን የተለያዩ የውጭ ምንዛሪ አይነቶች ለተለያዩ ፍላጎቶች መፍቀዱን ገልጿል። ይህ ፈቃድ ማዳበሪያ፣ ነዳጅ እና ሌሎች የገቢና የአገልግሎት ክፍያ ፍላጎቶች በየቀኑና በመደበኛነት ከሚደረገው የውጭ ምንዛሬ ድጋፍ በተጨማሪ እንደሆነ ነው ያስታወቀው። የውጭ ምንዛሬ ፈቃድን ከደንበኞች ፍላጎትና ከሀገሪቱ ስትራቴጂካዊ ቅድሚያዎች ጋር አጣጥሞ በመደበኛነት ምላሽ እንደሚሰጥ ባንኩ በማኅበራዊ ድረገጹ ባሰራጨው መረጃ አስታውቋል። ሕገወጥ ነዳጅ አዘዋዋሪዎች 116 ሚሊዮን ብር ተቀጡ። የነዳጅና ኢነርጂ ባለሥልጣን መዳረሻውን በማዘግየትና ያልተገባ ትርፍ ለማግኘት የነዳጅ ስርጭት ችግር የፈጠሩ 254 ነዳጅ ጫኝ ቦቴዎች ላይ የ116 ሚሊዮን ብር ቅጣት እንደጣለ አስታወቀ። በተጨማሪም 354 የነዳጅ ማደያዎች ላይ በክልሎች በኩል ክስ እንደተመሰረተባቸው ገልጿል። የባለሥልጣኑ ዋና ሥራ አስኪያጅ ዶክተር ደስታው መኳንንት እንደተናገሩት አንዳንድ የነዳጅ ማደያዎች የተቀበሉትን ነዳጅ በወጣላቸው የዋጋ ተመን መሸጥ ሲገባቸው ዋጋ ጨምሮ በሕገወጥ መንገድ ይሸጣሉ። የዋጋ ማስተካከያ ተደርጎ ጭማሪ ይኖራል በሚል ግምትም ነዳጅ በመደበቅ የችግር መንስኤዎች ሆነዋል። ከዲጂታል ሽያጭ ውጪ በእጅ በእጅ ሽያጭ ባከናወኑ 526 ማደያዎች ላይ የመጨረሻ ማስጠንቀቂያ የተሰጠ ሲሆን ከድርጊታቸው ያልተቆጠቡት 354 ማደያዎች ላይ በክልሎች በኩል ክስ ተመስርቶባቸው በሂደት ላይ ይገኛሉ ብለዋል። በቡሬ አቅጣጫ ኤርትራ ከባድ ጦሯን እያስጠጋች እንደሆነ ተገለጸ። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ እንደሆነ ነው የተገለጸው። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃን አጋርቷል። ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ብሏል ጉባኤው። የጉባኤው የሥራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ዑመር ለጀርመን ድምፅ እንደተናገሩት የኤርትራ መንግስት ድንበር ላይ በከባድ መሳሪያ የታገዘ ሰራዊት አቅርበዋል። ይህም ቦታ ቡሬ አካባቢ ነው ብለዋል። ስለዚህም አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ነው ብለዋል። የአቶ ጌታቸው ረዳ ፓርቲ የሆነው ስምረት ፓርቲ ጽሕፈት ቤቱ ተዘረፈ። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት በመቀሌ ከተማ የከፈተው ጽሕፈት ቤት ትናንት ማታ ከምሽቱ 4 ሰዓት ከ45 ገደማ ባልታወቁ ታጣቂዎች ጥቃት እንደደረሰበት ተገለጸ። ምንጮች እንደገለጹት ታጣቂዎቹ የሌሊቱን ጨለማ ተገን በማድረግ የቢሮውን ዘበኞች አስፈራርተው ወደ ውስጥ ገብተዋል። በጽሕፈት ቤቱ ውስጥ የነበሩ ንብረቶችን እንደዘረፉና እንደሰባበሩ እንዲሁም ወረቀቶችን በመቅደድ ቢሮ ሙሉ በሙሉ ከጥቅም ውጪ እንዲሆን እንዳደረጉት ተነግሯል። ይህ ክስተት ፓርቲው በመቀሌ ስላለው እንቅስቃሴ ሊሰጥ የነበረውን መግለጫ ላልተወሰነ ጊዜ ማራዘሙን ባስታወቀበት ወቅት መሆኑም ተመላክተዋል። 60% የሚሆኑ ሴቶች ውርጃን በቤታቸው ደህንነቱ ባልተጠበቀ መንገድ እንደሚፈጽሙ የደቡብ ኢትዮጵያ ክልል ጤና ቢሮ አስታወቀ። የደቡብ ኢትዮጵያ ክልል ጤና ቢሮ የአፍላ ወጣቶችና ወጣቶች ጤና ፕሮግራም በትምህርት ቤትና ከትምህርት ቤት ውጭ ላሉ ወጣቶች፣ ሴቶችና ሕፃናት እንዲሁም የስነ ተዋልዶ አገልግሎትንና መረጃ ተደራሽነትን ለማስፋፋት እየሰራ መሆኑን አስታውቋል። በደቡብ ኢትዮጵያ ክልል ጤና ቢሮ የቤተሰብ ዕቅድ የአፍላ ወጣቶችና ወጣቶች የጤና ፕሮግራም አስተባባሪ አቶ አብርሃም ወንድሙ እንደተናገሩት በክልሉ 60% የሚሆኑ ሴቶች ደህንነቱ ባልተጠበቀ መንገድ በቤታቸው ጽንስ አቋርጠው ወደ ጤና ተቋማት የሚሄዱ ሲሆን የተቀሩት 40 በመቶዎቹ ብቻ ደህንነቱ በተጠበቀ መንገድ ጽንስ ያቋርጣሉ ብለዋል። በክልሉ በበጀት ዓመቱ ወደ 1300 የሚጠጉ ሴቶችና እናቶች የጽንስ ማቋረጥ ሕክምና አግኝተዋል። በጤና ተቋማት በሰለጠኑ ባለሙያዎች በሚሰጠው የጽንስ ማቋረጥ አገልግሎት ምክንያት የእናቶች ሞት ከጥቂት ዓመታት በፊት ከነበረበት 28% ወደ 6% ዝቅ ማለቱ ተገልጿል። ክልሉ ከሌሎች የሀገሪቱ ክልሎች በተሻለ መልኩ ባለው አንጻራዊ ሰላም ከተለያዩ የሀገሪቱ ክፍሎች የተውጣጡ ወጣት ሴቶች በተለይም በአርባ ምንጭና ጂንካ ከተማ እንደሚኖሩ አቶ አብርሃም አክለዋል። በዚህም የተነሳ ከትምህርት ቤት ውጪ በቤት ሰራተኝነትና በሆቴሎች ላይ በአስተናጋጅነት ለሚሰሩ ወጣቶች ፕሮግራም ዲዛይን ተደርጎ መረጃዎችን ተደራሽ በማድረግ ያልተፈለገ እርግዝና እንዳይከሰት ቅድመ መከላከል ላይ እየተሰራ መሆኑን ጠቁመዋል። እንደ ክልል በታችኛው መዋቅር ላይ ግብዓቶችን ከማግኘት አንጻር ክፍተቶች መኖራቸውን የገለጹት አስተባባሪው አብዛኞቹ ግብዓቶች የሚቀርቡት መንግስታዊ ባልሆኑ ተቋማት ሲሆን በአሁኑ ወቅት የአጋር አካላት በጀት እየቀነሰ ነው ብለዋል። በክልሉ ለተወሰነ ጊዜ የኮንዶም እጥረት አጋጥሞ እንደነበርም ገልጸዋል። በአሁኑ ወቅት የኮንዶም አቅርቦት ቢኖርም ለማሻሻልና ሕጋዊ እውቅና ሳይኖራቸው በየቤቱ የጽንስ ማቋረጥ አገልግሎት በሚሰጡ አካላት ላይ ቁጥጥር በማድረግ እርምጃ ለመውሰድ አቅጣጫ ተቀምጦ እየተሰራ መሆኑን አቶ አብርሃም ተናግረዋል። ከአስከሬን ላይ 8 ግራም ወርቅ የሰረቀው ነርስ ተቀጣ። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በ4/11/2017 ዓ ም አሚና ዳውድ የተባለች ታካሚ ከነበረች ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ አውልቆ መውሰዱ ተገልጿል። የሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሐብሏ የለም። ለፖሊስ በማመልከታቸው በተደረገው ምርመራ ተከሳሽ ወርቁን በመውሰድ በ50 ሺህ ብር መሸጡን አምነዋል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር ቅጣት አስተላልፎበታል። የአሜሪካዋ ሐዋይ ግዛት በሱናሚ ተመታች። የአሜሪካ ብሔራዊ የአየር ደህንነት አገልግሎት የሱናሚ ማዕበል በሐዋይ ግዛት ላይ ተጽዕኖ እያሳደረ መሆኑን፣ ሕይወትና ንብረትንም ለመጠበቅ አስቸኳይ እርምጃ መውሰድ እንዳለበት አስታውቋል። ምን አይነት ሁኔታዎች እንደሚጠበቁና ስለሚያስከትሏቸው አደጋዎች ተጨማሪ ማስጠንቀቂያዎችንም አጋርቷል። ሱናሚ የተከታታይ ረዥም ሞገዶች ነውጥ ስብጥር ነው። እያንዳንዱ ግለሰብ አንዱ ሞገድ ከ5 እስከ 15 ደቂቃ ወይም ከዚያ በላይ ሊቆይ እንደሚችል ከግምት ውስጥ በማስገባትና የባህር ዳርቻዎችን በስፋት ስለሚያጠቃልል ጥንቃቄ ማድረግ ይገባዋል ብሏል። የሞገድ እንቅስቃሴው በሚቀጥልበት ጊዜ አደጋው ለብዙ ሰዓታት ሊቆይ ይችላል ሲልም የአየር ሁኔታ አገልግሎቱ አክሏል። የሱናሚ ሞገዶች በደሴቶች ዙሪያ የሚጠበቁ ሲሆን ሁሉም የባህር ዳርቻዎች በየትኛውም አቅጣጫ ለአደጋ የተጋለጡ ናቸው ብለዋል። በአሁኑ ሰዓት የተለያዩ የሱናሚ ማስጠንቀቂያዎች በዓለም ዙሪያ እየተሰጡ ይገኛሉ። የሱናሚ ማስጠንቀቂያዎች ወይም ምክሮች ከተላለፉባቸው ሀገራት መካከል ራሽያ፣ ጃፓን፣ ታይዋን፣ ፊሊፒንስ፣ ቻይና፣ ሃዋይ፣ ጉዋም፣ ቶንጋ፣ ካሊፎርኒያ፣ አላስካ፣ ኦሪገን፣ ዋሽንግተን፣ ብሪቲሽ ኮሎምቢያ፣ ሜክሲኮ፣ ፔሩ እና ኢኳዶር ተጠቃሽ ናቸው።
ፕላቲኒየም ፕሮፐርቲ አድቫይዘሮች አብረውን ይተክላሉ።
ማህበራዊ ኃላፊነታችንን እንወጣለን፣ ለሀገራችን የበኩላችንን እናደርጋለን፣ ደንበኞቻችንንና ስራችንን እናከብራለን ይሉናል ፕላቲኒየም ፕሮፐርቲ አድቫይዘሮች።
ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ፣ እስቲ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው። ተቋማችሁ ጠንካራ እንደሆነ እኔም መሰክራለሁ። እውነቱን ለመናገር
ችግኝ እንተክላለን፣ ችግር እንነቅላለን።
በአዲስ አበባ የተለያዩ አካባቢዎች ደረጃቸውን የጠበቁ የተለያዩ የዋጋ፣ የቦታና የካሬ አማራጮች የተዘጋጁ ቤቶች፣ ሰንጋተራ አካባቢ በርካቶች እየተረባረቡበት የሚገኙ ሱቆች ዛሬውኑ ደውለው የእርሶን ይውሰዱ። ቤቶች በካሬ ከ75 ሺህ ብር ጀምሮ እርሶን እየጠበቁ ነው። ይደውሉልን። ስልክ ቁጥራችን 0907 55 55 00። ፕላቲኒየም ፕሮፐርቲ አድቫይዘር።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም